ሀና፣ አንቺን ካየሁበት ቅጽበት ጀምሮ ውስጤ ፈጽሞ ሊረጋጋ አልቻለም።
ለምን ጋሼ?
ይህን ነገር እንዴት ለአንቺ ማስረዳት እንደምችል አላውቅም።
ለምን የሆኑትን አይነግሩኝም? እኔ እኮ የነገሩኝን መረዳት የማልችል ሰው አይደለሁም።
ችግሩ ይሄ ነው። ይሄ ደግሞ ስሜት ነው። ስሜቱ ደግሞ እንዴት ተደርጎ እንደሚገለጥ አላውቅም።
እና ቆይ ምን ይሻላል? እርሶ ካልነገሩኝ እኔ እንዴት ልረዳውት?
ሀና፣ አንድ ነገር እርግጠኛ ሆነሽ እንድትነግርኝ እፈልጋለሁ።
እኮ ምንድን ነው እሱ?
ካየሁሽ ቅጽበት ጀምሮ ስለ አንቺ ፈጽሞ ማቆም አልቻልኩም። ለምን እንደሆነ አላውቅም። በቃ ከእርግብ ይልቅ አንቺ ልጄ እንደሆንሽ ውስጤ ይነግረኛል። እና አንቺ ምንም የዋሸሽው ነገር የለም?
ጋሼ፣ እኔ ያደግኩት ስርዓት ባለው ማህበረሰብና ስርዓትን በስነ ስርዓት ጠንቅቆ በሚሰብክ አባት ስር ነው። መዋሸትም ማስመሰልም አልችልበትም።
ምናልባት ሜላት እንደምትለው ለአባትሽ ሕክምና ስትይ ያደረግሽው ነገር ካለ ብዬ እኮ ነው።
ጋሼ፣ እኔ አባቴን እወደዋለሁ፣ ግን ደግሞ ምንም ያህል በወደውም ሰርቄ አሳክመዋለሁ ማለት አይደለም። ኧረ በስመ አብ ጋሼ፣ ጭራሽ ሰዎች ጋሼ፣ እኔ እንደዛ አላደርግም። እርሶ በጣም መልካም ሰው ነዎት። ግን ደግሞ እኔ እናትም ሆነ አባትም አልፈልግም። የራሴ የሆነ እናትም አባትም ሆኖ ያሳደገኝ አባት አለ። እውነታው መደበቁ የሚጎዳው መጋለጡ የሚጠቅመው ለእናንተ ነው። ለዚህ ከሆነ የመጡት ጨረስን መሰለኝ።
ሀና፣ እውነታ ላይ እስከምደርስበት ድረስ ፈጽሞ እንቅልፌን አልተኛም። በየትኛውም አጋጣሚ በየትኛውም ታምር ፈጣሪ አንቺን የራሴ እንዲያደርግልኝ ጸሎቴን ራሱ አላቋርጥም።
ወይኔ ኖላዊ ከእድሜዋ በላይ ፀጉሩ ላይ የማየው ምንድን ነው? አምላኬ ነጭ ኮፍያ አድርጎ ነው በላይ፣ ነጭ ኮፍያ አድርጎ ነው በላይ።
ሰላም ሰላም ውድ ቻናል ቤተሰቦች አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like ማድረግ እንዳትረሱ። እንግዲህ father ምን አደረጉ? የሀና አባት ምን አደረገ? ተደብቆ ሀና ከወንድ ጋር እያያት ነበር። ነገር ግን ያያት ሰው አባቷ ነው እንጂ ሌላ ነገር አልነበረም። አባቴ እንደምታስበው አይደለም፣ እባክህ ላስረዳ ብላ እንደዚህ አልነበረም ያሳደግኩሽ ልጄ፣ አሳፈርሽኝ። በኩያሽ ከኩያሽ ጋር ብሆን ምንም አልልሽም ነበር። እንዴት ነው ሁለት ሽበት ያወጣ ሰውዬ ጋር ምን ስታረጊ ነበር እያለ እያፋጠጠ ሀናን ጠየቀ። ውይ አባዬ እሱ ነው እንዴ? እንዳሰብኩ አይደለም። ቅድም ስታወሪ እኮ አይቻለሁ። ምንድን ነው ምናምን ብሎ ጨዋበት። ነገር ግን ውይ አባዬ እሱ አይደለም፣ ሰሞኑን ስትጨናነቂ ስትቀያየሪ ነበር። ለዚህ ነበር እኩያሽን ብትይ ምን አለበት እያለ ስጨውበት ነበር። ነገር ግን አባዬ እንደምታስበው አይደለም፣ ላስረዳ እባክህ አስረጅኛ፣ አስረጅኝ፣ ምንድነው የምታስረጅኝ እያላት እኔ ሰሞኑን ስጨናነቅ የነበረ ተንቹ የአስባል ጓደኛ ፎቶና መስቀሉን የሰረቁብኝ እነሱ ናቸው። ምን? አዎ እንደዛ ስለተፈጠረ እንዳትበሳጭ እንዳትናደድ ብዬ ነው ያልነገርኩት። ሳስጨናንቀኝ የነበረ ይሄ ነበር እንጂ ሌላ ነገር አይደለም። አባዬ እኔ ያንተ ልጅ ነኝ፣ መቼም ቢሆን አንተ ላይ መጥፎ ነገር አላደርግም አለችው። እንዴት ነው እነሱ የሰረቁ? ተምቹ ተምቹ አያደርጉም። እስቲ አሁን ደዊና ጥራላችሁ። እሺ ጋሺ፣ እሺ አባዬ ተረጋጉ፣ አባዬ እባክህ ተረጋጉ፣ ተረጋጉ እያለች አባቷን ለማረጋጋት ስትሞክር ነበር። ሀና ግን በጣም በንዴት ጦፋ። እንግዲህ እርግብና አያቷ እንደውም መላት አንድ ላይ ቁጭ ብለው እርግብ ምግብ እንድትሰራልኝ እፈልጋለሁ አለቻት። አያቴ እኔ በጭራሽ ምግብ አልሰራም፣ አሁን ልወጣ እያሰብኩ ነበር። አያቴ እባክሽ እባክሽ እያለቻት ነበር። አያይ አይሆንም፣ ዛሬ አንቺ ሰርተሽ ነው የምታበይኝ፣ በይ አልጫ ነገር ሰርተሽ አምጭልኝ እያለች እንዴ አያቴ አልሰማሽኝም እንዴ? እኔ እኮ ልወጣ ነው ብዬሻለሁ፣ እኔ በጭራሽ አሁን አልሰራም እያለቻት ነበር። አይሆንም፣ ሌላ ሰው አይሰራልኝ፣ አንቺ ነሽ መታዘዝ ግድ ነው፣ ይህን አርግልኝ ስት ለእኔ መታዘዝ አለብሽ ለአያትሽ እያለቻት ነበር። ነገር ግን እምቢ አለቻት፣ አልታዘዝም አለች። ነገር ግን አዘር ምንድን ነው ያደረገው? ከሰው ጋር እያያት ነበር ሀናን። ሀና ልጅ አሁን ምን እንደተፈጠረ ቶሎ ብለሽ ደውለሽ ጥሪያቸው፣ እንዴት እንደዚህ አድርጋሉ? እኔ ያሰብኩት ሌላ ነገር ነበር። ከዛ ሰውዬ ጋር ሳይ በጣም መጥፎ ስሜት ነበር የተሰማ እያለ እጅግ በጣም ተናደው ሀናን እየጠበቃት ነበር። ከዛ ሀና ስትመጣ እሱን ለማስረዳት ሞከረች። አባዬ አባዬ የመጥፎ ነገር አላደረጉትም፣ ስልኬን እንዳልኩ ነው የሰረቁብኝ፣ እንደዛ ነው። ለዛ ነበር ሰሞኑን ስጨናነቅ የነበረ። ልጄ እኔ እንደዚህ አላሳደግኩሽም፣ ለምን ለምን ሀንችዮ ለምን እያለ ሲቆጣት ነበር። አባዬ እባክህ ተረጋጋ፣ እኔ ያደረጉት ምንም ነገር የለም። ያየ እንደዛ አልነበረም። ያየ ሰውዬ ደግሞ ላስረዳ እድል ስጠኝ እያለችው ነበር። በጭራሽ አልረዳችም፣ በይ ደውለሽ ጥራቸው እያለ ስጮህበት ነበር። ስለ አባቷ ልትነግር ነበር። ያነ ፎቶ እንደተሰረቀ ሰማ ማለት ነው አባቷ እና ሀና በጣም ደንግጣለች። ምን ያድርግ ይሆን? ከዛ በጣም ተናደደ። ስልክ ደውለሽ እንድጠራቸው ተምቹን እንድመጣ ሁለቱም እዚያ ሴትም እንድመጣና ተምቹን አንድ ላይ እንዲመጡ አዘዛት። እሺ አባዬ እደውላቸዋለሁ ብላ ስልኩ እየደወለ ነበር። ከዛ ጠራቻቸው። ከዛ father በጣም ተናዶ ነበር። አንቄ ነው የምገል፣ እንዴት ብለህ ነው የልጄ ፎቶ ትሰርቃላችሁ? እኔ ቤተሰብ ብዬ ልጆች ናቸው ብዬ አቅፌ ቤቴን ከፍቼ ያስገባችሁ፣ እናንተ ግን እንደዚህ father እባክህ እንደምታስበው አይደለም እያለ ተምቹ እያለቀሰ ነገር፣ አንተ እንደምታስበው አይደለም father፣ በቃ ተሸውጄ ነው፣ ይቅርታ አድርጉልኝ። እንደዛ እርሶ ላይ እንደዛ ማድረግ አልነበረብኝ። እናንተ ለእኔ ቤተሰቦቼ ናቸው፣ እንደዚህ ማድረግ አልነበረብኝም እያለ እና ለምንድን ነው ያደረግከው? ተናገር፣ ለምንድን ነው ያደረግከው? አባዬ እባክህ ተረጋጉ፣ ተረጋጉ እባክህ በቃ አንድ የሆነ ሆኗል፣ ሌላ መፍትሄ መፈለግ አለብን ምናምን አለች። በጭራሽ ሊሆን አይችልም፣ እንደዚህ ተሸውጄ ነው ምናምን እያለ ተምቹ እያለቀሰ እየተንበረከከ እየለመነው ነበር። ነገር ግን ሀናም ሆነ father በጭራሽ ይቅር አንልም። እንዴት እኛ ላይ እንደዚህ ታረጋላችሁ? ቤትን ከፍቼ ባስገባችሁ እኔ ላይ እንደዚህ ታረጋላችሁ ብሎ በጣም ተናደደ ማለት ነው። ከዛ አባዬ እባክህ ደም በፊት ይነሳባል፣ ተረጋጋው፣ ተረጋጋው አባዬ ድጋሚ እንዳትታመም እና አባታ በንዴት ድጋማ እንዳይታመም በጣም ተጨንቃለች፣ በጣም ፈርታለች። አባዬ ተረጋጋው እባክህ ምንም አልተፈጠረም፣ በቃ የሆነ ሆኗል። ስለዚህ ምንም አንቀይርም፣ ምንም አልለውጥም። ስለዚህ ሌላ መፍትሄ እናስባለን፣ አባቴ ተረጋጉ እያለች አባቷን ለማረጋጋት ትሞክራለች። ነገር ግን አባቷ በጣም ተናዷል፣ በጣም በንዴት ጥፏል። ምክንያቱም እውነት አለው። በእርግጥ ልጆቼ ብሎ ቤቱ ካስገባ በኋላ እነሱ ዙራ ሄዶ ያንን ባያደርጉ ጥሩ ነበር። እንደዛ በማድረግ ሜላት ደግሞ ከባቹ ጋር ለመገናኘት ትቀጣጠራለች። ላገኝሽ እፈልጋለሁ፣ እስቲ ሻይ ቡና እንባባል እያለች ነበር። ከዛ ስለ እርግብ እያወራችት ነበር። የእርግብ አክስት መጣች፣ ከእሷ ጋር እያወራች ነበር። ቤት ውስጥ ሳሁን ካፌ ተገናኝቶ አንድ ላይ ቁጭ ብሎ እያወሩ ነበር። ስለ እርግብ በጣም ግራ እየተጋባው ነው እያለች የቅርብ ጓደኛዋ ስለሆነች የውስጥ ውስጧን እያካፈለቻት ነበር። እርግብ ሰሞኑን እየተቀያየረች ነው። እናቴ ደግሞ ያ እሷን እውነቱን ለማወቅ እየመረመረቻት ነው። እርግብ ትክክለኛ ልጇ እንዳልሆነች ውስጧ እየተሰማ ነው። ሰላምዬም ከመጀመሪያም ታውቃለች። ሰላም አትቀበላትም። እርግብ እባክሽ ተረጋጊ፣ እናትጩብኝ፣ ዞር በይልኝ እያለቻት ነበር። ሰላምዬ ላውራሽ እፈልጋለሁ እባክሽ እያለቻት እርግብ እየጠየቀቻት ነበር። ነገር ግን ሰላምዬ ኡፍ አሁን ደክሞኛል፣ በቃ ብቻዬን መሆን እፈልጋለሁ ትላለች። ከእናቷ ጋርም እያወራች ነበር። እናቴ ምንድን ነው ሰሞኑን ጥሩ ስሜት ላይ አይደለሁም ብቻ አላውቅም፣ እርግብ እርግብ እያለች ነው አያትሽ ምናምን እያለቻት ነበር። አያቴ አንድ ነገር ከጀመረች እውነቱን እስክታውቅ ድረስ እናቴ መቼም የምታቆም አይመስለኝም። ታዲያ ምን ማድረግ አለብን እሷ እንድታቆም? ልጄ እየተከፋች ነው። ልጄ የትኛው ልጅ ምን ማለት ነው? የትኛው ልጅ? እርግብ ነቻ። እርግብ ነች የተከፋችው። አያትሽ ምግብ አልሰራም ብላ ጥላት ሄደች እና አያትሽ በጣም ተናዳለች። እርግብ ግን እንደዛ ማድረግ ነበረብሽ፣ አያቴ ምግብ ስሪ ምንም ቢሆን እያዘዘችሽ ነው፣ ግን እምቢ ብለሽ መውጣት አልነበረብሽም አለቻት ሰላም። ወይ ሰላም እንደ ቀጠሮ ነበረኝ እኮ ወጣ ነበረ እኮ እያለችም መስፍንም እንደዛ ማድረግ አልነበረብሽም፣ አያትሽ ናቸው፣ ምንም ቢሆን መታዘዝ ነበረብሽ አላት። ወይ አባዬ እባክህ ይቅርታ አድርግልኝ፣ በቃ በጣም ቀጠሮ የምፈልገው ቀጠሮ ስለነበረ ነው። ምንም ቢሆን አላውቅም። ቆይ ምን እየሆንሽ ነው ግን እርግብ? ቆይ ለአያትሽ ያልታዘዝሽ ለማን ልትታዘዢ ነው እያለ ስቆጣት ነበር። አባዬ እባክህ እኔ እንደዚህ ነገር ይፈጠራል ብዬ አላሰብኩም፣ ይቅርታ አድርጉልኝ። እኔ ሳሁን አያትሽን ነው ይቅርታ መጠየቅ አለብሽ አለ መስፍን። እሺ በቃ አያቴን ይቅርታ ጠይቀዋለሁ አለች እና መስፍን ደግሞ እውነቱን ለማወቅ ምርመራ ጀምሯል። እንግዲህ ትክክለኛ ልጁ ማን እንደሆነች ሀና እንደሆነች ውስጡ ይነግራል። ሀና ትክክለኛ ልጁ እንደሆነች እሱ አምኗል። 100% አምና ያልተቀበለችው ሜላት ብቻ ነበር። አያቷም እንዲሁም ምላሴና ሰላምዬም እህታቸው እንደሆነች ሙሉ በሙሉ አምኗት ተቀብሏታል ማለት ነው። ስለዚህ አሁን የቀረችው ሜላትን ብቻ ነው። ሜላትን ለማሳመንና ወደኋላ ዓይንሽን ከፍተሽ ተመልከቺ ብላታለች አያታቸው እናቷ ማለት ነው። ነገር ግን ጥያቄ ፈጥሮበታል። አንዳንድ ነገሩም ግር እያላት ነው። እንግዲህ አሁን የአና አባቱም ነገሩን ስላወቀ የተፈጠረውን ነገር ለማጣራት ይሞክራል። እንዴት እንደዚህ እንዳረገችና ሜላትን አግኝቶ ማውራት እንደሚፈልግ ይነግራታል። አባዬ እባክህ ይሄ ነገር ይቅር ትለዋለች ሀና። በጭራሽ ሄጄ በአካል ፊት ለፊታቸው እናገራለሁ፣ እኔ በጭራሽ ማንንም አልፈራም አለ። ከዛ አባቴ ላናግርሽ ይፈልጋል፣ ያን አባት ላናግርሽ ይፈልጋል ብላታለች ሰላም። ምን ማለት ነው? እንዴት? በቃ ያናግርሽ ይፈልጋል፣ አናግሩ፣ ጊዜ ስጫቸው ምናምን ትላቸዋለች። እኔ ስራ ፈትነኝ እንዴ ማንም በመጣ የማወራው በቃኝ፣ እኔ ማንም ላገኘት አልፈልግም አለች። ከዛ እርግብ እንዳጋጣሚ መጣች። ከዛ እናቴ ምን ተፈጠረ? ያን አባት ላናግረኝ ይፈልጋል። ለምን አላውቅም። ውይ በጣም ደስ የሚል አባቷ ነው። በጣም ደስ ረጋ ያሉ ሰው ናቸው። ብታገኝም እኮ ምንም ችግር የለም እናቴ አለች። አይ ካልፈለግሽ ግን አለማግኘት ትችያለሽ እያለች ነበር። ነገር ግን ውስጧ በጣም ፈርታለች። በጣም የሆነ ነገር ይፈጠራል። ሀና እውነቷ ይወጣል። ትክክለኛ ልጃቸው ሀና እንደሆነች ያውቃሉ ብላ እርግብ በጣም ነው የፈራችው። በጣም ተጨንቃለች። ከዛ የምትገባው የምትወጣ ጠፋ። ያላት አማራጭ አክስቷ ጋር ደውላ አክስቴ አያቴን የተዘጋ ምዕራፍ እየከፈተች ስለ እኔ እያጣራች ነው፣ ትክክለኛ ልጄ እርግብ ሳትሆን ሀና ነች እያለች ማለት ትችላለች። አፏ ሞልታ እንደዛ ባትልም ነገር ግን ትክክለኛ ልጄ ሀና ነች ይብላለች። እንደውም አባቴም ስለ ሀና ማጣራት ጀምሯል መስፍንም እያለች ስትነግራት ይሄ ሁሉ በአንቺ ምክንያት ነው፣ በምታረጊ ሁኔታ ነው፣ የእጅሽ ነው የሚሰጥሽ እያለቻት አክስቷ ሲጮህባት ነበር። ነገር ግን እርግብ በመሀል ላይ ተጨንቃለች። እርግብ አክስቷም ደግሞ የምትፈልገው ገንዘብ ብቻ ነው። ገንዘቡን እስክታገኝ ድረስ እንደምንም ብለሽ ማሳመን አለብሽ ትክክለኛ ልጃቸው እንደሆንሽ እያለቻት ነበር። ነገር ግን እርግብ በጣም ፍራቻ ውስጥ ነው። በጣም ተደናብራለች። ምክንያቱም አሁን ሀናን ለማወቅ እየተቃረቡ ነው። ሜላቱም ተቀይረብኛለች እያለቻት ነበር። እሱ በአንቺ ነው፣ አንቺ የምታረጊ ነገሮች ናቸው እንድትቀየር ያደረገብሽ እንጂ ሜላት በጭራሽ አንቺ አትቀየርም። ስለዚህ የምታረጊ ነገር ጥንቃቄ አድርጊ እያለቻት ነበር። እናቴ እኔ ምንም ማድረግ አልችልም፣ የማረገው ነገር በሙሉ ግራ እያጋባው ነው፣ ግን በጣም እየፈራው ነው። ሁሉም በተለይ ወይዘሮ አስቴር በጣም ጠልታኛለች። እኔን ለመንካትና እኔን ለማፋጣጥ ሁሌ ጠዋትም ማታም እኔን ለማፋጣጥ እየሞከረች ነው። ለዛ ሲባል እጅግ በጣም ፈርቻለሁ። አክስቴ ምንድን ነው የሚሻለኝ? እስቲ እኔና እናውራ ትላታለች።